ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ ላለው እንደተለመደው ለዛሬም ጠቃሚና ወቅታዊ መረጃዎችን ወደ እናንተ አደርሳችኋለሁ። የመጀመሪያው መረጃ የሚሆነው UAE ውስጥ ለምትኖሩ የመኖሪያ ፍቃድ ለሌላችሁ እንግዲህ በየጊዜው ሕጉ እየተቀያየረ ስለሆነ ላላስፈላጊ ወጪ እንዳትዳረጉ፣ ለቅጣት እንዳትዳረጉ ግልጽ የሆነ መረጃ ነው ማደርሳችሁ። ስለዚህ እስከ መጨረሻ ተከታተሉት። እንደዚሁም ሳውዲ ላላችሁ እህት ወንድሞች መረጃ አለ። እንደዚሁ እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ የተከበራችሁ ውድ ጓደኞቼ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚና ወቅታዊ መረጃዎችን አደርሳችኋለሁ። እንዲሁም የቢዝነስ ሀሳቦችን የሚተላለፍበት የዩቲዩብ ቻናል ነው። እሺ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ እንግዲህ UAE ውስጥ ለምትኖሩ የመኖሪያ ፍቃድ ላሌላችሁ የተመለከተ ነው። ይህም እንግዲህ ላላስፈላጊ ወጪ ወይ ደግሞ ሳታውቁት ቅጣት ውስጥ እንዳትገቡ ትናንትና ቪዲዮ ሰርቻለሁ። ነገር ግን ከነገሩ አሳሳቢነት እና ትንሽ ግራ ማጋባት ባህሪ ያለው፣ ግራ ሊያጋባው የቻለበት ዋናው ምክንያት በጣም ብዙ ሰዎችን ነው። በገልፍ ኒውስ ላይ፣ በ comment ኦች ላይ፣ በተለያዩ ቦታዎች ለማየት ሞክሬ ነበረ። በጣም ብዙ ሰዎች ግራ የመጋባት ባህሪ ያለው። ይህም የሆነበት ምክንያት እንግዲህ የ UAE መንግስት የኮሮና ቫይረስ ወረርሽኝ እንደተከሰተ ከ March 1 ጀምሮ ቪዛቸው ያለቀባቸውን ሰዎች እስከ December 31 አውቶማቲክ በቃ renew ሆኗል ወይም ታድሷል፣ ችግር የለውም፣ መውጣት አይጠበቅባችሁም፣ ቅጣትም የለባችሁም ብለው ነበረ። ነገር ግን አሁን ደግሞ በየጊዜው እንደምታውቁት ህጋቸውን ያሻሽሉታል። እንግዲህ አሁን ያሻሻሉት ህግ ደግሞ እነዛ ሰዎች እስከ December 31 መጠበቅ የለባቸውም፣ ቪዛቸውን ማደስ አለባቸው የሚል ነው። እና የሰጡት ጊዜ ገደብ አለ፣ እሱን አቀርብላችኋለሁ። ነገር ግን በዛ time table ላይ ወይም በዛ ጊዜ ውስጥ ካላደሳችሁ አሁንም ወደ ቅጣት ሊሄድ ወይ ደግሞ በየቀኑ 25 ብር፣ የመጀመሪያ ቀን 250 አካባቢ እንደዚህ እየከፈላችሁ የምትሄዱበት ሊኖር ስለሚችል፣ ስለዚህ በተለይ ደግሞ በቤት ውስጥ ለምትሰሩ እህቶች አንዳንድ ጊዜ አሰሪዎች information ኑ ከሌላቸው ወይ ደግሞ ዝም ሊሉ ስለሚችሉ ቅጣት እንትን እንዳይል ይሄን ነገር ለእነሱ ማሳወቅ አለባችሁ። ስለዚህ ይሄ ነው ትንሽ ግራ ያጋባው ይሄ ነው። ከዛ በተጨማሪ ትንሽ ግራ ያጋባው ነገር እንዲሁ በ comment ም አንዳንድ ሰዎች የሚጠይቁትንም አይቼ ነበረ። System ኡ ሲገባ ቪዛቸው expired ያደረገ ሰዎች ነገር ግን system ኡ ሲገቡ እስከ December 31 renew እንደሆነ ነው የሚያሳየው system ላይ። ነገር ግን ያ ነገር ከቅጣት አያተርፍም ነው እንግዲህ አሁን ባለው ነገር expired ያደረገው በ time ኡ በተቀመጠው time renew መደረግ አለበት። በዚህም መሰረት እንግዲህ በ March ወር ቪዛችሁ ወይም ደግሞ Emirate ID ያችሁ expired ያደረገ ያበቃ በ12/07/2020 ጀምሮ ቪዛ process ማድረግ ተጀምሯል ማለት ነው። ያ 12 ቀን ማለት ቀን 12 ማለት በቀደም ነው። ሰባተኛ ወር ደግሞ አሁን ነው July ማለት ነው። ስለዚህ በዚህ ወር ተጀምሯል። Check አድርጉት። March ላይ ካለቀ ቪዛችሁ ከዚህ ወር ጀምሮ ማሳደስ ትችላላችሁ ማለት ነው። እስከ December ምናምን ምናምን የሚባለውን ተውት፣ እርሱን እርሱት። ሌላው አፕሪል ወር ያበቃ አፕሪል ላይ ቪዛችሁ ካለቀ አሁንም በተመሳሳይ ከ12/07/2020 ጀምሮ ልክ እንደ March እና አፕሪል አንድ ላይ ነው process ማድረግ ተጀምሯል። ስለዚህ ምንም አይነት የምትጠብቁበት ጊዜ የለም። ላላስፈላጊ ወጪ እና ላላስፈላጊ ቅጣት ነው የምትዳረጉት። ስለዚህ process ማድረግ ጀምሩ ማለት ነው ቪዛችሁ ያለቀ። ሌላው በ May ወር ያለቀ እሱ ደግሞ በሚቀጥለው ወር በቀን 11/08/2020 ጀምሮ ማመልከት ትችላላችሁ። የእድሳት ጥያቄ መቀበል የሚጀምርበት ማለት ነው በ11/08/2020 ነው። ያው screen ላይ እንደምትመለከቱት ማለት ነው። ሌላው በ June ወር ያበቃ last year ማለት last month ማለት ነው። ባለፈው ወር June ላይ ቪዛችሁ ወይም Emirate ID ያችሁ expired ያደረገ ያበቃ የእናንተ ደግሞ በቀን 10/09/2020 ነው እንትን ማድረግ የምችሉት፣ የእድሳት ጥያቄ መቀበል የሚጀምሩበት ይሄ ነው። ሌላው ከ July 1 እስከ July 11 ቪዛችሁ ወይም ደግሞ Emirate ID ያችሁ ያበቃ እናንተ ደግሞ ተመሳሳይ ማለት ነው በቀን 10/09/2020 ጀምሮ ማመልከት ትችላላችሁ። የእድሳት ጥያቄ መቀበል የሚጀምሩበት ቀን ነው። ሌላው ከ July 11 በኋላ ያበቃ፣ ቪዛችሁ ከ July 11 በኋላ ያበቃ የተወሰነ ቀን የለውም፣ እንትን የለውም። በዚህ ቀን ልክ እንደ March፣ April ወይም May ላይ እንዳበቃው አይደለም። በዚህ ቀን በዚህ ቀን የተባለ ቀን የለውም። ነገር ግን ባጭሩ ሁሉም ከ March በኋላ ወደዚህ ያለው expired ያደረገባችሁ ከዚህ በፊት እስከ ለ6 ወር ወይም ደግሞ እስከ December 31 renew ሆኗል የተባለው ነገር ቀርቷል ማለት ነው። ስለዚህ renew ማድረግ አለባችሁ። Renew ካላደረጋችሁ ላላስፈላጊ ቅጣት ልትዳረጉ እንደምትችሉ ቅድም ገልጬላችኋለሁ ማለት ነው። ይሄ ነው በጣም important ነው። Please ለሌሎችም share አድርጉላቸው። Information ኑ በጣም መጀመሪያ እንግዲህ የ UAE መንግስት ይህን ስላለ ሁሉም ሰው ተዘናግቶ ሊያልፈው ስለሚችል share አድርጉላቸው። ይሄ ነገር እንግዲህ በ visiting visa ላላችሁትም ይመለከታል። ይሄ ለ resident ወይም ደግሞ በ company ወይ ደግሞ በቤት ውስጥ ለሚሰሩት ብቻ ሳይሆን በ visiting visa ላላችሁትም ይመለከታል። ስለዚህ በዚህ በገለጽኩላችሁ time table መሰረት እየሄዳችሁ renew ማድረግ አለባችሁ ማለት ነው። ሌላው እንግዲህ ከ March 1 በፊት ቪዛችሁ expire ያደረገ UAE መንግስት ትናንትናም ገልጬዋለሁ የምህረት አዋጅ አወጥተዋል። በዚህም እስከ August 18 ድረስ UAE ን ለቃችሁ ብትወጡ ምንም አይነት ቅጣት፣ ምንም አይነት ክፍያ እንደማትከፍሉ ተገልጿል። ያው ትናንትናም እንደገለጽኩት ይቻላል አይቻልም እንግዲህ እንደ ኪሳችሁ ነው። ግን ይሄ የምህረት አዋጅ እንዳያመልጣችሁ፣ በተለይ በጣም የሚፈልጉት ሰዎች ስላሉ መረጃውን share አድርጉላቸው። እንግዲህ ክስ ወይም ቅጣት ምንም አይነት ሳትከፍሉ ለመውጣት ከጠፋችሁበት ከተማ፣ ለምሳሌ ከዱባይ ጠፍታችሁ ከሆነ ዱባይ airport terminal 2 አጠገብ በመሄድ ትልቅ ድንኳን አድርገው ከዱባይ የጠፉትን እያስተናገዱ ይገኛሉ። እዛ በመሄድ process ኣችሁን ማድረግ ትችላላችሁ። ምንም አይነት ቅጣት ወይም ክፍያ ሳትከፍሉ የምትወጡበት ወይም ከቅጣት ነፃ የሆናችሁበትን የምታስጨርሱበት ቦታ ነው ማለት ነው። ይህን ይመስላል እንግዲህ። ምናልባት አሁንም ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ። ነገር ግን በዚህ የህግ ወይም ደግሞ በዚህ የምህረት አዋጅ ተጠቃሚ ከሆናችሁ ወጥታችሁ ከእንደገናም ወደ UAE ለስራ ለመስራት ተመልሳችሁ መግባት የምትፈልጉ ከሆነ እንደሚቻል ነው ያለው መረጃ። ይህንን መረጃ please please በጣም የሚፈልጉት ብዙ ሰዎች ስላሉ እንዳይቀጡ እንዲሁም ደግሞ በዚህ የምህረት አዋጅም እንዲጠቀሙ share አድርጉላቸው። እሺ፣ ሌላው መረጃ እንግዲህ ሳውዲ ላላችሁት ነው። መግቢያ ላይ እንደጠቀስኩት እንግዲህ በሳውዲ ለምትኖሩ እህት ወንድሞች፣ ወደ ሀገር ለመግባት ለምትፈልጉ ዜጎች የሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር ያወጣው አንድ መረጃ አለ። ይህም እንግዲህ በሳውዲ የሚገኘው የኢትዮጵያ ቆንስላና ኤምባሲው እንደዚሁ በፌስቡክ ገጻቸው አውጥተውት ነበረ። የሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር ኢቃማቸው ሀሩብ የሌለበት ወይም ከስራ ቦታቸው ጠፍተው ክስ ያልተመሰረተባቸውና የቤት ሰራተኛ ያልሆኑ ኢትዮጵያውያን ዜጎች ከሳውዲ አረቢያ ለመውጣት የመውጫ ቪዛ ሁሩጅ ኒሃይ ለማግኘት የሚያቀርቡትን ጥያቄ ለማስተናገድ ዝግጁ መሆኑን ገልጿል። ስለሆነም እላይ የተጠቀሰው መስፈርት የምታሟሉ ዜጎች ብቻ ኢቃማችሁንና ፓስፖርታችሁን ይዛችሁ ወደ ኤምባሲው በመምጣት የእድሉ ተጠቃሚ እንድትሆኑ እየገለጽን፣ ወቅቱ የኮሮና ወረርሽኝ የሚስፋፋበት የተስፋፋበት በመሆኑ አስፈላጊውን ጥንቃቄ እንድታደርጉ እናሳስባለን በማለት በፌስቡክ ገጻቸው አወጥቷል። በዚህ መሰረት እንግዲህ ተጠቃሚ እንዲሆኑ please share አድርጉላቸው። ነገር ግን የቤት ሰራተኛ ለሆኑት አይደለም፣ እንዲሁም ክስ ያሌለባቸው ነው የሚለው። በጣም ብዙ ሰዎች እንግዲህ እንደምታውቁት በጣም ብዙ ችግር ላይ ናቸው ሳውዲ አረቢያ። ከዚህ በፊትም እስር ቤት የነበሩትን ወንድሞቻችንን በተመለከተ እንደዚሁ በዩቲዩብ ቻናል ላይም አስተላልፌ ነበረ። በጣም ብዙ ብዙ ልጆች በእስር ቤት ነው ያሉት። አሁንም እንግዲህ ለሚመለከተው አካል ሁላችሁም ድምፅ ሁኗቸው። በጣም በሚያሳዝን ሁኔታ ውስጥ ነው ያሉት። ቆንስላው፣ ኤምባሲው ከሚመለከተው አካል መንግስት ጋር በመነጋገር ለወንድሞቻችን እንግዲህ አፋጣኝ የሆነ መፍትሄ እንዲሰጠው በዚህ አጋጣሚ እኔም ጥያቄን አቀርባለሁ። ስለዚህ እንግዲህ ይህ መረጃ እንዳያመልጣቸው ሳውዲ ለሚገኙት ወንድሞቻችን እህቶቻችን share አድርጉላቸው። እሺ ውድ ጓደኞቼ፣ እንግዲህ የዛሬው information ይህን ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ።
እንዲሁም ቪዲዮን like አድርጉት። Like ስታደርጉት ለሌሎች መረጃው ይደርስላቸዋል። Share ም አድርጉት። አመሰግናለሁ። በሌላ ቪዲዮ በሌላ መረጃ እመለሳለሁ። አመሰግናለሁ።